ምስኪኖቹ በ1 ሚሊዮን ዓመት አንዴ ብቻ የሚያጋጥም ነገር ገጥሟቸዋል። ቢዛቅ የማያልቅ፣ ሊሸከሙት የማይችሉትን ያህል ወርቅ ለማውጣት እየታገሉ ነው። Welcome back to ፊልም ነጋሪ ቤተሰቦች፣ እንዴት ናችሁ? ዛሬ የማሳያችሁ Gold በሚል ርዕስ በ2022 የተለቀቀ እኔን ቢገጥመኝስ ብለን እንድናስብ ያስገደደን እጅግ ግሩም የተባለለት ፊልም ነው። ከወዲሁ like ና subscribe ማድረግ እንዳይረሳ። መልካም ቆይታ። ፊልሙ ሲጀምር በረሃ ቦታ ላይ ባቡር እየሄደ ባቡር ውስጥ በጣም የተቸገረ ቨርጀል የተባለ ሰው ተቀምጦ ዳቦ እየበላ ከፊት ለፊቱ ልጅ አቅፋ አንዲት ሴት ታየው ነበር። ባቡሩ ቆሞ ቨርጀል ዳቦውን ለነሱ ሰጥቶ ወረደ። አቅራቢያ ወደሚገኝ ሱቅ ሄዶ ባለሱቁን እዚህ አካባቢ ሰው አይቶ እንደሆነ ሲጠይቀው ሰውየው ግን ምንም መልስ ሳይሰጠው ቴሌቪዥኑን ማየት ቀጠለ። እንደገና ቨርጀል መጸዳጃ ቤት ወዴት አቅጣጫ እንደሆነ ሲጠይቀው በሌላ ቋንቋ አቅጣጫውን ጠቁሞት ትንሽ ደቂቃ ሲፈልግ ቆይቶ መጸዳጃውን አገኘ። ቆሻሻ ነበር፣ ግን አማራጭ ስለሌለው ተጠቀመ። ተቀምጦ እያለ የሆነ ሰው compound መሄድ እንደሚፈልግ ጠይቆት ቨርጀል አዎ ብሎ ሲመልስለት ሰውየው ሄደ። በኋላ ላይ ቨርጀል ፊቱን እየታጠበ አንድ ሰው መጥቶ ውሃ አታባክን ብሎ አስጠንቅቆታል። በቀጣይ ትዕይንት ቨርጀል ኪት ከተባለ ሰው ጋር በመኪና ወደ compound ኡ እየሄደ መንገዳቸው ላይ ኪት compound የሚያደርስበትን ዋጋ እየነገረው ቀድሞ ከተነጋገሩበት ዋጋ እንደጨመረ ሲገባው ቨርጀል ገርሞታል። የበረሃው ሙቀት አደገኛ ስለነበር ቨርጀል AC ውን ሊከፍት ሲሞክር ኪት ከልክሎት የመኪናው engine ላይ ጫና አሳድሮ damage ያደርግብናል የሚል ሰበብ አቀረበ። ብዙ ከተጓዙ በኋላ የመኪናው ጎማ ፈንድቶ አቁሞ ጎማ ለመቀየር ተገደዋል። በዛው ሰዓት ሁለት የበረሃ ውሾች እርስ በርስ ሲጣሉ ያሳየን ነበር። ይህንን ያየው ኪት ጤናማውን ውሻ አባሮት ሌላኛውን ከስቃዩ ገላገለው። በትንሽ ጊዜ ጎማቸውን ቀይረው መንገዳቸውን አቀኑ። ነዳጅ ለመሙላት ዳግመኛ ቆመው ቀኑን በጨለማ ስለተተካ ምሽቱን እዛው አርፈው በነጋታው ጉዞ ሊቀጥሉ ተስማሙ። እሳት አንድደው እያወሩ ኪት ለምን ወደ compound ኡ ሊሄድ እንዳሰበ ቨርጀል ይጠይቀዋል። እሱም ሕይወቴን የሚቀይር ነገር እየፈለግኩ ነው፣ ከዚህ በላይ መቸገር የለብኝም ብሎ የሆዱን ነገረው። ቦታውን ደጋግሞ የጎበኘው ኪት compound እንዳሰብከው የተሻለ ሕይወት እንዲኖር የሚያደርግ ቦታ አይደለም ብሎት ጨምሮም እዛ የምታገኘው ነገር ቢኖር የጉልበት ስራ ብቻ ነው ብሎ ተስፋ ቢስ ነገር ቢነግረውም ቨርጀል የጉልበት ስራ እሰራለሁ፣ ችግር የለውም ብሎ ራሱን አበረታታ። በነጋታው ቨርጀል መኪናውን እየነዳ ነው። ኪት ተኝቷል። ትንሽ ከነዳ በኋላ ቨርጀል ሙቀቱን ስላልቻለ AC ውን አበራ። በዚህም ምክንያት የመኪናው engine ኪት እንደተናገረው መንቀሳቀስ ከብዶታል። ይህንን የተረዳው ኪት ቨርጀል ላይ ጮሆበት መኪናውን እንዲያቆም አደረገው። ቨርጀል ይቅርታ ጠይቆ ወደ መኪናው ሲመለስ በድንጋይና በአፈር የተሸፈነ ነገር አይቶ በጥርጣሬ ከአንዱ ድንጋይ ላይ አፈሩን ሲያራግፍ በሚያስደንቅ ሁኔታ ድንጋይ ሳይሆን ወርቅ ነበር። ቨርጀል እጅግ ገርሞታል። ኪትን ጠርቶ ሲያሳየው ኪትም በእሳት አቃጥለነው ከጠቆረ ወርቅ አይደለም፣ ካልጠቆረ ወርቅ ነው በማለት በላይተር ለኮሰው። ቀለሙን አልቀየረም። ኪትም ወርቅ መሆኑን ነገረው። በቀጣይ ትዕይንት ሁለቱ ተባብረው በአካፋ ወርቁን ለማውጣት እየቆፈሩ ነው። ለብዙ ሰዓታት ቢቆፍሩም በወርቁ ትልቅነት ምክንያት ሊያንቀሳቅሱት አልቻሉም። በኋላም መኪናው ላይ ገመድ አስረው ቢጎትቱም አለቱ ወርቅ ንቅንቅ ሊል አልቻለም። ይባስ ሲልም ገመዱ ተበጠሰ። አመሻሹ ሲቃረብ ኪት የሚቀጣጠል እንጨት እየሰበሰበ ነው። ለቨርጀልም የበረሃ ውሾች አካባቢው ላይ በብዛት ስላሉ እነሱ ማባረር የሚቻለው በእሳት ብቻ ነው ብሎ ነገረው። ለሁለት ሆነው ብዙ እንጨት ሰበሰቡ። ተቀምጠው ስላገኙት የሀብት መጠን ጮቤ ረግጠው እያወሩ ኪትም ሕይወታቸው እንዴት እንደሚቀየር እያሰበ በመጮህና በመዝለል ደስታውን ጥግ ገለጸ። ከትንሽ ሰዓት በኋላ ኪት ሀሳብ አመጣ። ወርቁን ብቻቸውን ማውጣት ካልቻሉ ከሁለት አንድ ሰው ከተማ ሄዶ መቆፈሪያ ማሽን ማምጣት እንዳለበት፣ ከተማም ያውቃቸው ሰዎች እንዳሉና ሊያውሱት እንደሚችሉ፣ ይህንንም ቨርጀል ሄዶ ቢያመጣ ጥሩ እንደሆነ፣ ምክንያቱም ቨርጀል በረሃ ውስጥ እንዴት መኖርና ራስን ማቆየት ብዙም ልምድ ስለሌለው እኔ እዚህ ብቆይ ብሎ ሲለው፣ በተቃራኒው ቨርጀል ደግሞ ኪት ራሱ ከተማ እንዲሄድ እሱ ደግሞ ወርቁን ሊጠብቅ እንደሚገባ በሚል ቀየረ። በተጨማሪም እኔ ምንም ማውቀው ሰው ከተማ ስለሌለኝ አንተ ብትሄድ የተሻለ ነው ብሎ አከለለት። ኪትም እርግጠኛ ነህ፣ ሀሳብን የምትቀይር አይመስልህም ሲለው፣ አዎ ጠንካራ ነኝ፣ እንደዚህ አይነት ነገር አይበግረኝም በማለት ቨርጀል አረጋገጠ። ጠዋት ላይ ትንሽ ምግብ፣ የተወሰነ ውሃና የሚለበስ ነገር እንዲሁም መገናኛ ሬዲዮ ራሱን መከላከያ ጩቤ ሰጥቶት በተጨማሪ ቢያንስ 5 ቀን እንደሚያቆየው ከነገረው በኋላ ራስን ጠብቅ ብሎ ተሰናበተው። ዛፍ ላይ ሸራ ሰቅሎ መጠለያ ካበጀ በኋላ ራዲዮ መገናኛውን check አደረገ። ከዛም ለማንደድ የሚሆን እንጨት ሰብስቦ ሲመለስ የሚተኛበት አካባቢ ጊንጥ አይቶ ደንግጧል። እንጨት በመጠቀም ጊንጡን ከሱ አካባቢ ሊያርቀው ሞከረ። መሽቶ ቨርጀል እሳት አጠገብ ተቀምጦ ራቱን ከበላ በኋላ እሱ አካባቢ የበረሃ ውሾች ሲንቀሳቀሱ ፍርሃት ተሰምቶታል። ጩቤውን በእጁ ጨብጦ ነጋ። ተጸራርቶ እጁን ለመታጠብ ለውሃው ሳስቶ ትቶታል። የሳተላይት ስልኩ ጠርቷል። ቨርጀል ሳይደርስ ግን ዘጋበት። አካባቢው ላይ ሲዞር የተከሰከሰ አውሮፕላን አገኘና እዛ ሊተኛ ወስኖ ነበር። ግን የወርቁ ቦታ ከዛ ሆኖ ስለማይታየው ሀሳቡን ተወው። ቢሆንም ግን ከ plane ኑ የተወሰነ እቃዎችን ወስዶ መጠለያውን ገነባበት። ከትንሽ ጊዜ በኋላ እጅግ የደከመው ቨርጀል አሸለበ። ሲነቃ አንድ ጎን ፊቱ በፀሐይ ተቃጥሏል። ከዛም ከወርቁ ጎን ተቀምጦ ከራሱ ጋር ሲያወራ አንድ ሀሳብ መጣለት። ይህም የወርቁን የተወሰነ part ለመስበር ነበር። በድግግሞሽ ምት ተሳካለት። ከባድ ግን ትንሽ የሚመስል ወርቅ መስበር ችሏል። በተመሳሳይ ሰዓት ኪት ደወለለት። ተጣድፎ አነሳ። ኪትም ካሰበው ቀን በላይ እንደሚወስድበት፣ ምክንያቱም መኪናው እየጋለች ስላስቸገረችው። ቨርጀልም የሆነ መጠን ያለው ወርቅ መስበር እንደቻለ ነገረው። ኪትም እዛው ሆነህ ጠብቀኝ፣ በቻልኩት ፍጥነት እደርሳለሁ ብሎታል። ማታ ላይ ቨርጀል ከወርቁ አጠገብ እሳት አንድዶ ውሾቹ ሊበሉት ተቃርበዋል። እሳቱን በመጠቀም ውሾቹን አባሮ ራሱን አትርፏል። በነጋታው ጠዋት ውሃ ወደ ሃይላንድ ቀድቶ ጠጣ። በዚያው ሰዓት የሆነ እባብ ወደ እሱ እየመጣ አይቶ ሊገለው ሲሞክር እባቡ አመለጠ። ወደ ኋላ ሲዞር ለካ ውዱን ውሃ አፈሶታል። በኋላ ላይ ወደ አውሮፕላኑ ጋር ሄዶ አሁንም ለመጠለያው የሚሆኑ ዕቃዎችን ሰበሰበ። በዚያው ሰዓት የሆነ ሰው ወደ እሱ እየመጣ አየ። ወደ plane ውስጥ ገብቶ ተደበቀ። ሰውየው እሱ ጋር ደርሶ እንዲወጣ ነገረው። አዲሱ ሰው ለካ ሴት ሆና ኖራለች። ምግብና ውሃ ሰጠችው። ግን ቨርጀል ከእሷ ምንም ነገር ለመቀበል አሻፈረኝ አለ። እንዴት እዚህ ሊገኝ እንደቻለ አጥብቃ ስትጠይቀው ምንም መልስ ላይሰጣት መርጧል። በኋላ ላይ plane ውስጥ መኖር እንደምትችል ጋበዛት። ቢሆንም ግን የሆነ ነገር እንደደበቀ ገብቷታል። አለቅ ብለዋለች። ለምን እዚህ እንደመጣና አሁን ለምን እንደማይሄድ በጥያቄ አጨናነቀችው። በእኔ ጉዳይ ምንም አያገባሽም፣ ከዚህ ሂጂልኝ ቢላትም የእሱን መጠለያ አይታ ነበርና ወደዛ መራመድ ጀመረች። መጠለያውን ማፈራረስ ስትጀምር እንዲሄድ ስትነግረው ቨርጀል በጣም ተናዶ በአካፋ ጭንቅላቷን መትቶ ገደላት። የሚጠቅመውን ሁሉ ከቦርሳዋ ከወሰደ በኋላ እዛው አካባቢ ቀበራት። ከትንሽ ጊዜ በኋላ የበረሃ ውሾች ቆፍረው አውጥተዋት እየቀማመሷት ቨርጀል ይህንን አይቶ ውሾቹን አባረራቸው። ሬሳውን ወደ ሩቅ ወስዶም አቃጠለው። ይህንን እያደረገ አይኖቹ በእንባ ተሞልተው ነበር። ቀጣይ ቀን ጠዋት ቨርጀል በሳተላይት ስልኩ ጥሪው ነቃ። አነሳና ኪት በሌላኛው አቅጣጫ መቆፈሪያ ማሽኑን ማግኘቱን በደስታ ይነግረዋል። ጨምሮም ግን እዛ ለመድረስ ትንሽ ጊዜ እንደሚያስፈልገው፣ የማሽኑ ክብደት ፍጥነቱን እንደቀነሰበት ነግሮት ከመዝጋቱ በፊት ቨርጀልን ጠንካራ እንዲሆን አበረታታው። በኋላ ላይ ቨርጀል የሆነ መኪና ሲያልፍ አይቶ ብዙ ወርቅ የማግኘት ፍላጎቱ ከዛ እንዲሄድ አልፈቀደለትም። ለምሽት እንጨት እየለቀመ የአሸዋ ማዕበል እየመጣ እንደሆነ አይቶ ወደ መጠለያው ቢሮጥም ማዕበሉ መጠለያውን ድምጥማጡን ሲያጠፋ ቨርጀል ሕይወቱን ለማትረፍ መጣር ያዘ። የሮጠም በእንጨት ጉማሽ ተመታ። ከጊዜ በኋላ ማዕበሉ ቆሟል። ቨርጀልም ከአሸዋ ክምር ውስጥ ሲወጣ ሆዱ ላይ እንጨት ተሰክቶበት ነበር። ቨርጀል እንጨቱን ከመንቀል ይልቅ ወደ ወርቁ ቦታ ሁኔታውን ለማየት ተራመደ። የተወሰነ አሸዋ ካጸዳ በኋላ ወርቁን ጫፍ አገኘና አጠገቡ faint አረገ። በቀጣይ ትዕይንት ቨርጀል እንጨቱን ጎትቶ ከሆዱ ነቀለውና እንደ ጉድ ይደማ ነበር። እሳት አንድዶም በብረት ቁስሉን እየጠበሰ በጣም ይጮህ ነበር። ከዛም ፊቱ ላይ አሸዋ አድርጎ ወደቀ። ሲነቃም አንዲት ሴት ቀስት ደቅናበት ተመለከተ። ይህንን ሲያይ በፊት የገደላትን ሴት በቅዠቱ ማየት ጀመረ። ሴትየዋ ውሃ ጠጥታ ሄደች። አይኑን ሲከፍት ግን የትም ሊያገኛት አልቻለም። እየቃዠ እንደነበር አስቦ ተወው። የሳተላይት ስልኩ ጠርቷል። አነሳ። ቨርጀል ስለ ሴትየዋ ለኪት ነገረው። ያኔ ኪት እንዲገላት ነግሮት ስልኩን ሲዘጋው እሷ እንደገና እዛ ተገኘች። ለእርዳታ እጇን ስትዘረጋ ነገሮች ሁላ ወርቁን የሚወስድበት የሚመስለው ቨርጀል ሂጂልኝ ብሎ በቁጣ ተናገራት። ከመሄዷ በፊት እህቷን አይቶ እንደሆነ ጠየቀችው። ግን ቨርጀል አልመለሰላትም። በኋላ ላይ ሲነቃ ራሱን በእሳትና በበረሃ ውሾች ተከቦ አገኘው። በፍጥነት ኪት ጋር ደውሎ የት እንዳለ ጠየቀው። ኪትም ደርሻለሁ፣ ቅርብ ነኝ ቢለውም ቨርጀል በስልኩ አለቀሰ። ውሾች ሊበሉኝ ነው፣ ድረስልኝ ብሎ ተማጸነው። ነገሩ ግን ወዲህ ነበር። ኪት ከሩቅ ሆኖ የቨርጀልን ሁኔታ በአጉልቶ ማሳየት ሲከታተል ነበር እንጂ እንደሚለው እየመጣ አልነበረም።
ውሾቹ ቨርጀልን እስኪያጠቁትና እስኪበሉት እየጠበቀም ነበር። ከጊዜም በኋላ ውሾቹ ቨርጀልን ይዘነጥሉት ጀምሯል። ምስኪኑ ቨርጀን እየተበላም እንኳን ወርቁን ያይ ነበር። ከትንሽ ጊዜ በኋላ ኪት ማሽኑን ይዞ ወደ ቦታው መጣ። ወደ ቨርጀል ሬሳም ዝቅ ብሎ ተመለከተ። ወደ መኪናው ሄዶ የሆነ ነገር አንስቶ ሲመለስ ደረቱ ላይ በቀስት ተመታ። ኪት መሬት ላይ ሲወድቅ ፊልሙ ይጠናቀቃል። ማን እንደመታው ግን ማወቅ አልቻለም። ይኸው ነው። ለተመቻችሁ ተስፋ አደርጋለሁ። ከወደዳችሁት የ like ምልክቷን ይጫኑ። Subscribe ካላረጋችሁ ቀጣይ ቪዲዮ ስንለቅ እንዲደርሳችሁ ቀዩን ምልክት ይጫኑ። በቀጣይ እንዲሰራ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። ሰላማችሁ ይብዛ።